السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. 100 ሐዲስ للحفظ ጁዝ 2 ከ36ኛው ሐዲስ እናነሳለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تقوم الساعة حتى تقاتلوا اليهود حتى يقول الحجر وراءه اليهودي: يا مسلم هذا يهودي ورائي فاقتلوه. متفق عليه. وزاد مسلم: إلا الغرقد فإنه من شجر اليهود. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ላ ተቁሙ ሰዓቱ ቅያማ እኮ አትቆምም፣ ሐታ ቱቃቲሉ ልየሁድ የሁዳዎችን እስክትጋደሏቸው ድረስ፣ ሐታ የቁል አልሐጀሩ ድንጋይ እስኪል ድረስ፣ ወራአሁ ልየሁዲይ ከጀርባው የሁዳ ያለበት ወይም የሁዳ የተደበቀበት እስኪል ድረስ፣ ሃዛ የሁዲዩን ይህ እኮ ይሁዳ ነው፣ ወራኢ ከኔ ጀርባ እኮ ተደብቋል፣ ፈቅቱሉህ ግደሉት እያለ የሚመሰክርበት ቢሆን እንጂ። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ወዛደ ሙስሊሙን ኢማሙ ሙስሊም ግን ጨምረዋል፣ ኢለል ገርቀድ ገርቀድ የተባለው ዛፍ ሲቀር፣ ፈኢነሁ እሱ እኮ ሚን ሸጀሪል የሁድ የሁዳዎች የሚተክሉት ዛፍ ነውና እሱ ሲቀር ሁሉ ነገር ይመሰክርባቸዋል። ሰዓቲቱም ስትደርስ ትጋደሏቸዋላችሁ፣ ድል ለእናንተ ይሆናል። ከዚህ ሐዲስ ምን እንረዳለን? ወቅቱ ሲደርስ ሸርጡ ሲሟላ ዛሬ ጥፋት ላይ ያሉ አካላት ሙስሊሞችን እንደሚያሰቃዩት አይደለም፣ የተከበረውን አልአቅሳ እንደያዙትም አይደለም። በመጨረሻ ላይ ወደ ሙስሊምነት ወይም ለሙስሊሞች በባለቤትነት ይመለሳል ማለት ነው። 37ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إنه ليأتي الرجل العظيم السمين يوم القيامة لا يزن عند الله جناح بعوضة، وقال: اقرؤوا فلا نقيم لهم يوم القيامة وزنا. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ኢነሁ ነገሩ እኮ ለየእቲ ረጁል አንድ ግለሰብ እኮ ይመጣል፣ አልዓዚም ታላቅ የሆነ ሰውነቱ ግዙፍ ነው፣ አሰሚን ውፍረት ደግሞ ይታይበታል። የውመል ቂያማ የቂያማ ማለት ወፍራም የሆነ ግዙፍ የሆነ ሰው ይመጣል። ላ የዚኑ ነገር ግን አይመዝንም እኮ ዒንደላሂ አላህ ዘንድ ሲመዘን ያ ግለሰብ ጀናሃ ባዑደቲን የትንኝ ክንፍ ያህል ሚዛን የሌለው ሰው ነው የሚሆነው። ወቃል ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ እቅረኡ ከፈለጋችሁ እንደ ማስረጃ እስቲ የምትከተለውን አንቀጽ አንብቡ። ፈላ ኑቂሙ ለሁም ለነሱ እኮ አናቆምላቸውም፣ የውመል ቂያመቲ የቂያማ ቀን ወዝነን ሚዛንን አናቆምላቸውም። ምክንያቱም አላህ ዘንድ ምንም መልካም ስራ የላቸውምና የትኛው ስራ ይመዘንና ነው ሚዛን ለነሱ የሚቆምላቸው? ስለዚህ የሰውነት መግዘፍ የሰውነት መወፈር ሳይሆን ሊያሳስበን የሚገባው ከምንም በላይ ውስጥ ላያችንን ስለማሳመር ነው። ወንድምና እህቶቼ በዚህ ጊዜ በጣም አሳሳቢው ነገር ምን ሆኗል? ለብዙ ሰዎች ለወንዶች የሰውነታቸው ቅርጽ አይደል ስፖርት መስራት አለብን። ከዛስ ይሄን ፊቴ ላይ ያለውን ጠቃጠቆ scrub ና steam እየወሰድኩኝ ፏ ማድረግ አለብኝ። ከዛስ profile የሚለቁት ወንድሞቻችንን ይዋቸው። እኛ በአካል ስናቃቸው ብጉሮቹን ሁሉ በቁጥር እናቃቸዋለን አይደል? ብዛታቸውን filter ባለው ካሜራ ቀጭ ያረጉታል። እዛ ጋር ሴቷ ምን ትላለች? የኔ ሸበላ እንዳንተ አይነቱን ይስጠኝ ትለዋለች። ሲገናኙ የጠቃጠቆቹ ማአት ቆጥራ አዑዙ ቢላህ ትላለች። ሴቷም ከ30 ደቂቃ በላይ በጣም የሚያስደስታት ነገር ሰው የሚበላውን አቮካዶ መለቅለቅ፣ ማር መለቅለቅ። አንዳንድ ሴቶች አላያችሁም? በር ሲንኳኳ ቆይ ነኝ እንትን ላይ ነኝ አልከፍትም የሚሉ ምን ሆነው ስትል ይቀቡታል። በቃ የሚቀላልጥ ነገር ለጸጉሬ ላት ልቀባ ወይ ምን ልቀባ ወይ ሰው የሚበላውም ማለት ምን ላይ ብቻ ትኩረት ስለተሰጠ ከላይ አምሮ ለመታየት በጣም ጉጉት ላይ ነው ህዝቡ። አላህ ዘንድ ስንቆም ግን ምንድነን ነው ጥያቄው። አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ምን ይባልላቸዋል? ዛፍ ላይ በወጡበት ጊዜ በጣም ቀጭን ከመሆናቸው የተነሳ ንፋሱ እግራቸውን አወዛወዘው። ከፊል ሶሃባዎች ሳቁ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የአብደላህ ኢብን መስዑድ እያንዳንዳቸው ታፋዎቹ የውመል ቂያማ የኡሁድ ተራራን አክለው ይቀሰቀሳል አሉ። አቡበክር አስሲዲቅ ረዲየላሁ ዐንሁ እኛ የምናውቀው በምኑ ነው? በቃ የዚህ ኡማ ኢማም በአንድ ላይ ተጨፍልቆ አይደል? ዑለማዎች ኢተፈቁ ከነቢያት ቀጥሎ ከሁሉም ህዝቦች አቡበክር ነው ይላሉ። አቡበክር ለነቢዩ ሰለላሁ ዐለይሂ ወሰለም ሱሪ ወይንም ሽርጥ ከወገብ ወይም ከቁርጭምጭሚት በታች ስለመልቀቅ ሐዲስ ሲናገሩ ለኩራት ብሎ የለቀቀ ሰው እሳት ይገባል ከቁርጭምጭሚት በላይ ሲሉ እሱ ምን አላቸው? እኔ እኮ ቂጥ የለኝም አላቸው። ከመቅጠኑ የተነሳ ቂጥ ወገብ የሌለው ሰው ወገቡ ሽርጥ ይይዝለታል፣ ሱሪ ይይዝለታል። ወንድሞቼ እሳቸው ምን አሉት? አንተ ከኩራተኞች አይደለህም ብለው አጸዱት። ይሄን ቀጭን ሰው ማለት ዛሬ የፓክ ባለቤቶች ይዋቸው ብረት ሰርተው እኔ የማውቃቸው ልጆች አሉ። ብረት ሰርተው መስጂድ አጠገብ አካባቢ ያሉ ጂሞች ውስጥ ግን መስጂድ ማይመጡ ልጆች አሉ። ቆይ ከዚህ በላይ ምን ጉዳት አለ? ሁድ አለይሂ ሰላም ምን ነበር ያለው? ያ ቀውሚ ህዝቦቼ ሆይ ኢስተግፊሩ ረበኩም ጌታችሁን ምህረት ለምኑት። ምን የሚያደርግላችሁን? ወየዚድኩም ቁወተን ኢላ ቁወቲኩም ባላችሁ ጉልበት ላይ ጉልበት የሚጨምርላችሁ። ስለዚህ ማንኛውንም ስፖርት ከመስራት በፊት የሚቀደመው ከጌታችን ጋር ያለን ውስጥ ላያችንን የማጽዳት ስራ ይጠበቃል። ከዛ በኋላ ነው ጡንቻ የሚጠቅመው ወንድሜ። Pack ቢኖር፣ ደረት ቢኖር፣ triceps biceps ልቁጠርልህ እንደፈለክ ፊትህ የመጨረሻ የተወለወለ ቢሆን ውስጥ ቆሻሻ ከሆነ ምን ዋጋ አለው? ውስጣዊ ኃይል የሌለው ሰው በአላህ ይረዳል? ወንድሞቼ ወንድሞቻችን እኮ ማለት ነው አይደለም አንድ ብርድ ልብስ 100 ኪሎ 120 ኪሎ ነው አይደለም ተኝተው የሚገፉት፣ ብርድ ልብሱን ለመግፋት አቃታቸው። الصلاة خير من النوم ሲባል ለምን እነ አይን እነ እጅ እነ ጆሮ አስገብተው ልብን ያቆሽሿታል። በእነሱ በኩል ነው ወደ ውስጥ የሚገባው። የነሱ መበላሸት የውስጧን ያበላሻታል፣ የውስጧ መበላሸት የነሱን ያበላሻቸዋል። ተያያዥ ነው። እህቴ ያንን ሜሿን ምናምን ተቀባብታ በስነ ስርዓት ውዱ ስታደርግ ውሃ በደንብ እኮ ፊቷን ማታዳርሰው ምን ሆና ነው? ውሃ ከነካካሁበት ቢለቅስ እዛ ሄጄ ከ30 ደቂቃ በላይ የተሰራሁት። ስለዚህ በስሱ ቢስሚላህ ቢስሚላህ ምንድን ነበር የተባልነው በነቢዩ ሰለላሁ ዐለይሂ ወሰለም? ውዱ ተደርጎ በእያንዳንዱ እንጥብጣቤ አይደለ ወንጀል ይማራል የተባለበትን በቃ እዚህ ደረጃ ደርሰናል። አኼራና ዱንያውን ገለባበጥ ነው። ስለዚህ እቺን የሞተች ልብ አላህ ያስነሳልን። ወላሂ መኪና ሲበላሽ ማለት ነው ወይ ባትሪው dead ቢሆን ሰዎች ሲገፉት በሁለተኛ ማርሽ ተመንጭቆ ይነሳል። ደረቅ ልብ በምን ይመንጨቅ ወንድሞቼ? ለምን ውሏችን እንዳይመነጭቀው ራሱ ምንውለው ማይሆን ቦታ ነው። መስጂድ አጠገብ ሆኖ ሰው ጀማዓ ሰላት ካልሰገደ ጦር ሜዳ ሄዶ ነው ጀማዓ ሰላት የሚሰግደው ነው አይደለም። በዚሁ ይሄ ቅጂ ለሚደርሳቸው መናገር የምፈልገው ፌደራል መግባት ፈልጋለሁ፣ መከላከያ መግባት ፈልጋለሁ የምትሉ ሙስሊሞች አላህን ፍሩ። ሁለቱም ቦታ ሰላት ተከልክለናል፣ ጾምም ይከብደናል የሚሉ ሰዎች አሉ። መከላከያም ሆነ ፌደራል የትም አያደርስም። ጾምህ ሰላትህ ግን ሞት አፋፍ ላይ ይጠቅምሃል፣ በህይወትህ ይጠቅምሃል፣ ቀብር ውስጥ ይጠቅምሃል፣ ሲራጥን ያሻግርሃል። ከአገርህ በፊት እምነትህን ነው መጠበቅ። አገራችን ላይ ያለው ስርዓት መስገድን በሚፈቅድበት ጊዜ አገራችንን እንጠብቃለን። ሰላት ግን መስገድ አይቻልም ከተባለ እንዴት ብለን ነው ምንገባው? ሲጀምር ማለት ነው። ተናጋሪ የጠፋ ጊዜ ብዙ አስደንጋጭ ነገሮች ስላሉ ማለት ነው። እኔ ስልጤ የማውቀው 99 ወይ 100% ሙስሊም እንደሆነ ነው አይደል? አንድ ዘመዷ ይጠይቃል። ያክስቴ ልጅ ወደ ጅጅጋ ነው ወደ ምን መስመር መከላከያ ሆና ሄዳለች አለኝ። ኬላ ጠባቂ ሶስት ጾሟ መጣ፣ አትጾምም አለ። ሶስት ረመዳን ሰላትም ለመስገድ ስራው አይመችም። በ shift የት ነው ያለነው ወንድሞቼ? የት ነው ያለነው? ይቺ ባቄላ ካደረች አትቆረጠምም። በየቤታችን አንድ መርከዛችን የመጣ ወንድ ልጅ ነበረ። መከላከያ ነበርኩ አለ። 7 ዓመት አልጾምኩም፣ 7 ዓመት አልሰገድኩም አለ። ከዚህ በላይ ምስክርነት እፈልጋለሁ ወንድሞቼ። ያለ ሰላት ህይወት የለም። ነሷራዎቹ የፈለገ ጦር ሜዳ ላይ ሆኑ ክር ከማሰር ወደ ኋላ ይላሉ። እነሱ ክራቸው ከሚገልጻቸው በላይ እኛ በቀን 5 ጊዜ መሬት ላይ ተደፍተን ጌታዬ ሆይ ትእዛዝህን ልፈጽም ነው ካላልን ሰው መሆን አንችልም። የኛ ሰውነት ከመስገዳችን ጋር የተገናኘ ነው።
በዚሁ ሌላ ስራ የምትሰሩ ሰዎች እኔ ያለሁበት መስሪያ ቤት እኮ ከባድ ነው፣ እንደዚህ ነው፣ ከካፊሮች ጋር ስለምሰራ አጠራቅመው ደግሞ ካልሰገድን የሚሉ አሉ። የቀኑን ሙሉ ቤት ስመጣ ብሰግደውስ? ይሄ ሁሉ ምን እንደሆነ ታውቃላችሁ? የተሸናፊነት ሳይኮሎጂ ይባላል። ማሸነፊያ ዲን ነው። ዲንህን ጥለህ ግን በሌላ ነገር ማሸነፍ ትፈልጋለህ። የሚገርመው ማለት ነው ተቅማጥ የያዛቸው ምን የያዛቸው ከማቆም ወደ ኋላ አይሉም። ስራው ይሄን ያህል አንገብጋቢ ሆኖ እነሱ 5 ደቂቃ ወይ 10 ደቂቃ ለሰላት ቢያቆሙ አገሪቱ ልክ የሆነ ኒኩሌር የሚፈነዳ ነገር አስመሰሉት። ያለ ሰላት እንዴት ህይወት ይኖራል? ያለ ጾም እንዴት ህይወት ይኖራል? ብዙ ችግሮች እያየን ነው። ሙስሊሞች እያንዳንዱን ጉዳይ ሸሪዓ ምን ይላል ካሉ በኋላ ነው ሊተገብሩ የሚገባቸው። አላህ ይዘንልን። 38ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: اجتنبوا السبع الموبقات. قالوا: يا رسول الله وما هن؟ قال: الشرك بالله والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل مال اليتيم والتولي يوم الزحف وقذف المحصنات المؤمنات الغافلات متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ፣ ኢጅተኒቡ ራቁ፣ አሰብዐ አልሙቢቃት ሰባት አጥፊ የሆኑ ወንጀሎችን ራቁ። ቃሉ ሶሃባዎች አሉ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ወማ ሁን እነማን ናቸው እነዚህ ሰባት አጥፊ ወንጀሎች? ቃል እሳቸው አሉ፣ አሽርኩ ቢላህ የመጀመሪያው በአላህ ላይ ማጋራት ነው። ከወንጀሎች ሁሉ አቻ የሌለው ወንጀል ማለት በአላህ ላይ ማጋራት ነው። የሽርክን ነገር አደራ ወንድሞቼ ስናየው የሆነ የሆነ ቦታ ላይ እኛን የሚሸውደን ምንድነው? እኛና ጓደኞቻችን ሽርክ አይሰሩም ማለት ሰዎች ሽርክ አይሰሩም ማለት አይደለም። ጠጋ ስትል ነው ግን በእያንዳንዱ field የምታየው። በቀደም ዕለት የሆነ ቦታ በሆነ ጉዳይ ሄድኩኝ፣ እዚሁ ከተማ ማለት ነው። ሰውየው ልጁ ታሟል። ልጄን ሳላስቸገረው አመድና ሎሚ በጥብጬ አናቱን ቀብቼዋለሁ አለ። አሁን ምን ያገናኘዋል ወንድሞች? አልተረዳችሁኝ? ተረድታችሁኛል? አልተረዳችሁኝም ወንድሞች? ብርድ የት ጋር ነው የሚመታው? ደረት፣ የመተንፈሻ አካላት አይደለ? መሃል አናቱን ሰውየው አመድ አብዛኛውን ጊዜ ጂን ያለበት ቦታ ነው አይደለ? ጂን የያዛት ሴት ምንድነው የምታደርገው? ራሂሎን የምታመልከዋ ከዚህ በፊት ነግሬያቸዋለሁ። አመዱ ስር ሄዳ ቁጭ ትላለች አለች እኮ ሴትየዋ። ከአመድ ውስጥ ደግሞ ምን አረገ? ሎሚ ላዩ ላይ ጠብ አድርጎ በጥብጦ የልጁን መሃል አናቱን ቀብቶታል። አብዛኛዎቹ ማይገናኙ ነገሮች አንተ ይሄ ከምን ጋር ተያይዞ ነው ካልክ ሰው አዟቸው ነው፣ ከሽርክ ጋር የተያያዘ ስለሆነ ነው። የኔ ዘመዶች በሰሜን ከፊሎቹ ኩላሊት አይበሉም፣ ከፊሎቹ ጉበት አይበሉም፣ ወይ የሆነ ነገር አይበሉም። ለምን ሲባል የኔ ይሄኛው ዘሬ ይሄኛውን ስለማይበላ ነው። ዲን ትምህርት በደንብ ካልተሰራጨ ሽርክ አፍንጫህ ላይ መጥቶ ታየዋል። ከዚህ በፊት እዚህ ብዙ ሳይርቅ ደግሞ ምን ብያቸዋል? ባኮን አለፍ እንዳለች ደግሞ አሉ ሰዎች ራሳቸውን ወደ እስልምና ያስጠጉ ወንድ ልጆቻቸው የሚያገቧቸውን ሴቶች ምን ያስደርጓቸዋል? 9 ወር እስኪሞላት ድረስ አርግዛ ዶሮ መብላት አይፈቀድላትም። ነግሬያለሁ አልነገርኩም? ከዚህ በፊት በማስረጃ። ቆይ ለእርጉዝ ሴት ፕሮቲን ያላስፈልጋት ለማን ፕሮቲን ያስፈልገዋል? እስቲ ንገረኝ። ፕሮቲን ጠቃሚ ነገር ነው አይደለም? አላህ ሐራም ያላደረገውን ሐራም ያደርጋሉ። ከዛስ ወልዳ 40 ቀን እንዲሞላት ይጠበቃል። 40ኛው ቀን ላይ ታርዶ ከበላች ትበላለች ዶሮ። 40ኛው ቀን ላይ በሆነ ምክንያት ደግሞ ባይመቻት ምን ይላሉ? 41ኛው 45ኛው ላይ ማረድ አይቻልም። ልብ በል። 80 ቀን ደግሞ ሲሞላት አለበለዚያ መብላት። ከዚህ በላይ ሽርክ ምን ታውቃለህ? እስቲ ነገር ይሄን ወንጀል ነው አቻ የሌለው ብለው ይሄው ነብዩ ሰለላሁ ዐለይሂ ወሰለም ከፊት ያስቀመጡት። ሁለተኛ ወሲሕሩ ድግምት መስራት። ድግምት ሰሪውም አሰሪውም አስተማሪውም ጀነት አይገቡም። የመጨረሻ አደገኛ ነገር ነው። አስለን የአላህ ውሳኔ ሲወሰን ብቻ ነው እንጂ ስንት ሰዎች ድግምት ተሰርቶባቸው የዘለላቸውም ሊኖሩ ይችላሉ። ጥያቄው ግን ድግምተኛ ምንድነው ስራውን ያከፋው? አላህ ፈድሉ እንግዲህ ይታወቃል አይደል? ከመጀመሪያ እስከ መጨረሻ ያለውን አሉ ነብዩ ሰለላሁ ዐለይሂ ወሰለም ልሙጥ ሜዳ ላይ አድርጎ ሁላችሁም የፈለጋችሁትን ጠይቁ ብሎ ለሁሉም ቢሰጥ አምሳያው እኮ አሉና መርፌን ባህር ውስጥ ገብታ ስትወጣ ምንም እንደማትይዘው ከአላህ ካዝና ላይ አልተነካም ነው ያሉት። ድግምተኛ አደገኛ ፓርቱ ምን ላይ ነው? ያንተ ጸጋ አንተ ላይ እንዲከርምልህ አይደለም የሚፈልገው። አላህ ወይ ለኔም ስጠኝ አይደለም የሚለው፣ ከሱ ላይ አስወግድበት ነው የሚለው። ቅናት ስላለበት ማለት ነው። ቅናት ደግሞ የተባለው አደገኛ ወንጀል አላህ ሁለት አገር ላይ የታመጸበት ወንጀል ነው። ሸይጣንን ለዚህ የዳረገው ምኑ ነው ወንድሞቼ? ቅናቱ እኮ ነው እንጂ አላህ ልክ ለጅብሪል የሰጠው ደረጃ አለ። ጅብሪል፣ ሚካኤል፣ ሌሎቹ ለአደም የክብርን መስገድ ስገዱለት ሲባሉ ትላንት ተፈጥሮ ከአፈር ተፈጥሮ ምናምን አላሉ። የጌታችንን ትእዛዝ አነሱ። ፈሰጀዱ ለሁ ኩሉሁም ማን ሲቀር ኢላ ኢብሊስ ወስተክበረ ኮራ ወቃለ ኸለቅተኒ ሚን ናር ወኸለቅተሁ ሚን ጢን፣ እኔን ከእሳት ፈጠርከኝ እሱን ከአፈር። ከዛስ ምን አለ? አነ ኸይሩ ሚንሁ አለ። እኔ ነኝ የምገባው ለዚህ አለ፣ ከሱ የበለጥኩኝ ነኝ አለ። አብዛኛዎቹ ሰዎች ድግምት ቤት እንዲሄዱ የሚያደርጋቸው ውስጣቸው ያለው በሽታ ነው። በዚህ የተነሳ ድግምተኛ ሰው ጀነት አይገባም። ይህ ማለት ግን ተውበት ማይሽረው ነገር የለም፣ ዛሬውኑ መቶበት ነው። ሶስተኛ ወቀትሉ ነፍስ፣ ነፍስን ማጥፋት፣ አለቲ ሐረመ አላሁ አላህ እርም ያደረጋትን ነፍስ መግደል፣ ኢላ ቢልሐቅ በእውነቱ ሲቀር ወይንም በፍርድ ሲቀር ወይንም ሸሪዓ ባዘዘው መልኩ ሲቀር፣ ከዛ ውጭ የሰው ደም ማፍሰስ አይቻልም። ምንድናቸው እነዚህ ሶስት ምክንያቶች? አንደኛ ሰው የገደለ ሰው ይገደላል በሸሪዓችን። ትክክለኛው የአላህ ፍርድ ይሄ ነው። ሁለተኛ ዝሙት የሰራ ግን ባለትዳር የነበረ ወይንም የሆነ ትዳር ውስጥ ገብቶ የሚያውቅ ሰው ከሆነ ምን ይደረጋል? ወንድም ይሁን ሴት ዝሙት በመስራታቸው ምክንያት ተቀጥቅጠው በድንጋይ ይገደላሉ። መሬት ውስጥ ገብተው እስከ አንገታቸው ድረስ ምን ይደረጋል? ይቆፈርና ይቀበራሉ። ተቀጥቅጠው ይገደላሉ። ይሄም የአላህ ፍርድ ነው። ሊዘገንነን አይገባም። አላህ የፈረደው ፍርድ በጠቅላላ ሌባ እጁን ይቆረጥ፣ ዝሙት የሰራ ሰው ይሄን ይደረግ ሲል አአንቱም አዕለሙ አሚላህ ነው ነገርየው። እናንተ ነው የምታውቁት ወይንስ አላህ ነው የሚያውቀው? ማን ነው የሚያውቀው? አላህ ነው። የዝሙት ልጅ የበዛው በረካው የተነሳው በምን የተነሳ ነው? በምን የተነሳ ነው? በዝሙት የተነሳ ነው። ዘመናዊው ዓለም መጋባትን እንደ ነውር ይቆጥረዋል። ምን እስከሌለህ ድረስ መኪና ሳይኖር፣ ቤት ሳይኖር፣ እንዲህ ሳይኖር፣ ከዛስ አግብተህ ደግሞ no የሀገራችን ኢኮኖሚ ይሄን ያህል ነው፣ GDP ያችን GNP ያችን ምናምን፣ አንድ ልጅ ከወለድክ ይበቃሃል፣ ሁለት ከወለድክ ማስተርስ ካለህ እንደዚህ ይላል። አላህስ ምን ነበር ያለው? የሰው ልጅ አቅሙ ከቻለ ወዲያው ያግባ ነው አይደል የተባለው? ስለዚህ ምን አደረጉ? ካምፓስ ዲግሪ ጨርሶ ከዛስ በደንብ የተሻለ ስራ እስኪይዝ ድረስ የሰው ልጅ ሰው አይደል ይበላ የለ በኮንደም ተጠቀሙ የሚባል አላህን በስልት ለመሸወድ የሰው ልጅ ስሜቱን እንዲያረካ ግን ሌላ ስሜት መጣ። ይሄ ስሜት አካሄድ ነው። እንዲህ አይነቶቹን አካሄዶች አላህ ይበቀላቸዋል። አላህ ዝሙትን ራቁ እንጂ ያለው በፌስታል ስሩት፣ በብርድ ልብስ ውስጥ ተደብቃችሁ ስሩት አላለም። በኮንደም ተሰራ፣ ከኮንደም ውጭ ተሰራ ዝሙት ነው። ይሄ ነገር ምን ይዞ መጣ ነው ጥያቄው። እንደ ልቡ ያቺንም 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 በነፃ ማግኘት ከቻለ ማን ነው ኃላፊነት ወስዶ ቤት መምራት የሚፈልግ? ቀማሾች የሚባሉ አሉ። የዚህ ዘመን ወጣቶች እገሌ እኮ ቀማሽ ነው ይባላል። ለምን አያገባም ሲባል አረሱ እኮ ቀማሽ ነው ይባላል። ምን ማለት ነው? ከትዳር በፊት ያቺንም እቺንም እያደረገ ምን ኃላፊነት አለበት? 40 ሲሞላው ቤተሰብ ለምኖት ዘርህን እንይ ሲባል ደሞ አንዷ ጋር ይሄዳል። ሲሄድ HIVውን ይዞባት ሊሆን ይችላል የሚሄደው። ድሮ መመርመር issue ነበር ወንድሞቼ፣ በእኛ መሃል አልነበረም። አሁንስ ተመርመር በደንብ ተመርመሪ በደንብ። በእውነተኛ ጉዳይ ሴት ልጅ የፈለጋት እንዲያድር እንዲውልበትም አይፈልግም። ፈላጊ ምንድነው የሚፈልገው? ትዳር ነው አይደል የሚፈልገው? ከዛስ ባለን መንገድ አብረን እንኑር ነው አይደል የሚባለው? ሴቶቹም ሊሞኙ አይገባቸውም። አንዷ ሴት ነሲቧ ሊሆን ይችላል ምን የምታገኝበት መኪና ያለው ቤት ያለው የምታገኝበት። አንዷ ደግሞ ማለት ነው አላህ የረዘቀላት ሌላ ህይወት ነው። መሬት ላይ እንደ አህያ ብትንፈራፈር 100 ዓመት ቢሰጣት ወርቅ ያለበት መሬት አለ ቆፍሪ ብትባል አታገኝም። ዱንያ መቼም መቼም መቼ ምን ሆኖ አያውቅም። የሰው ልጅ ሚዛኑ ሆኖ አያውቅም። ይልቁንም ስንት ወንዶች አየን እህቶቻችንን የሚያስለቅሱ። መጀመሪያ ሞቅ ብሏት ከገባች በኋላ ምርጥ ሰው ላይ ነው የወደቅኩት፣ ቤቱን መኪና ገዛልኝ ምናምን ትልና ስታየው ፈጅር የሚያንኮራፋ ነው። ከዛም አልፎ ሰላቱን ተነስ እንጂ ስገድ ብትለው ማይሰግድ ነው። ሂጂ አንቺ ዝም ብለሽ ሚል ነው። ትዳሯ አደጋ ላይ ወደቀ አልወደቀ? በሸሪዓችን ለኒካህ ምስክር እንኳን መሆን አይቻልም ሰላት ማይሰግድ ሰው። ሰላት ማይሰግድ ሰው ሴት ሊያገባ ቀርቶ፣ ይሄን በደንብ ያዙ። ኒካሁ ሲታሰር ምስክር እንኳን መሆን አይቻልም ሰላቱን ማይሰግድ ሰው። ምንኛ ነውረኛ ሰው ቢሆን ነው። ስለዚህ የሙስሊሞች መለኪያቸው ሰላት ነው። ሌላ ሁሌ ደግመዋለሁ፣ አሁንም ደግመዋለሁ። በዚህ ዘመን ስራ መናቅ። አብዛኛው ሰው አባቱ የሆነ ስም ካለው እኔ ገሌ ልጅ ይላል። ማነህ አንተ? የማ ልጅ ነህ? አባትህ ምንድነው? ከምንድነው የተሰራው? ንገረኝ። ከወርቅ ነው ከብር ነው የተሰራው አባትህ? ከምንድናችሁ እናንተ ንገረኝ እስቲ። ሐታ ምንም ይላል የልጅቷ ቤተሰቦች ምንም አያረጉልኝም እንዴ ይላል። ምን እንዲያረጉልህ ትጠብቃለህ? እንተዛዘብ። አብዛኛው ሙስሊም ወንድ ጊዜውን ካፌ ውስጥ እያሳለፈ ነው አይደለም? ወንድሞቼ መልሷ። ወንድ ልጅ ምን ሊሰራ ነው ጀበናና ሲኒ ስር የሚቀመጠው፣ ብርጭቆ ስር የሚቀመጠው? ወይ ለዲንህ ወይ ለዱንያህ በሚጠቅም ጉዳይ busy መሆን ግድ ነው አይደለም? ወይ መስጂድ ወይ ስራ ቦታ ነው አይደለም እኮ ነው ያለበት። ስራ ስለምንንቅ እንዴት ብሎ ይለፍልን? ዲግሪ ይዞ ባጃጅ ቢሰራ ለምሳሌ ትዳር ቀጥ አድርጎ መያዝ የሚችለው ያው ሹፌር ሆኖ ተወው የራሱና እቺ ስራ ማትመጥነኝም እኮ ካምፓስ የተማርኩት ለዚህ ነው። ካምፓስ የተማርከው ለምንድን ነው ሲጀምር? እውቀት ጭንቅላትን ያሰፋል በሚል እንጂ እኮ ገንዘብ በሐላል ይሁን እንጂ እንጨት ፈልጠህም ነው አይደለም የሚለው ሸሪዓችን። ስለዚህ ወንድሞቼ ስራ አትናቁ፣ ስራ አንናቅ። ገንዘብ ያስገኝ ሐላል ይሁን እንጂ ማንኛውንም ስራ ከመስራት ወደ ኋላ እንዳንል። ሶስተኛ ሃይማኖቱን ጥሎ የወጣ ሰው ከእስልምና እሱም ይገደላል። 3 ቀን የተውበት ጊዜ ይሰጠዋል። ከተውበተ ይድናል፣ አለበለዚያ ይገደላል። ከነዚህ ሶስት ሰዎች ውጪ የኔ ዘር ስላልሆነ እኔን አይመቸኝም ብሎ ሰውን መግደል ይሄው ከከባባድ ወንጀሎች ውስጥ ነው። አራተኛ ወአክሉ ሪባ፣ አራተኛ ወለድ መብላት፣ ባንክ ሄዶ መበደር ማለት ነው። ስሙን ምንም ማሳመር አያስፈልግም። አራጣ ባንክ ምናምን እያሉ መለያየት። Interest ካለበት ወለድ ነው። ምን ማለት ነው? እኔ ከረህመቶ 100,000 ብር ተበደርኩኝ፣ ተጻጻፉ ብሏል ሸሪዓ፣ እንጻጻፋለን። ከዛስ እለቷ ስትደርስ ያቺን ያበደረኝን 100,000 ብር ብቻ ነው መስጠት የሚጠበቅብኝ። በጊዜ መክፈል አልቻልኩም፣ ጊዜ ይጨምርልኛል እንደ ሸሪዓ። አንዳንድ ጊዜ ደግሞ ሙሉን ራሱ መክፈል አልቻልኩም፣ በሁለቴ ክፈለኝ በሶስቴ ክፈለኝ ሊለኝ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ሁለት ሰዎች ሲጨቃጨቁ ሰሙ። ከዛ ለአንደኛው እንዲህ አሉት፣ በእጃቸው ምልክት ሰጥተው ቀንስለት አሉት። እሺ ከዕዳው ላይ የሆነውን ያህል ቀነሰለት። አበዳሪው ሰው አሁንም ምን ማድረግ ይችላል? ይሄን ያህሉን ትቼልሃለሁ ማለት ይችላል። አሁን ያለው system ምንድነው? ሄደህ ትበደራለህ፣ ጨምረህ ትከፍላለህ። ከዛስ በተባልከው ጊዜ ደግሞ ካልከፈልክ ሌላ የሚጨምር ነገር አለ የለም? አለ። ተበዳሪው ሰው ግን አበዳሪው ሳይጠይቀው ጀዛከላሁ ኸይረን ለችግሬ ጊዜም ደርሰህልኛል፣ እቺ ሀዲያ ናት ከኔ ችግሬን ተወጥቼባታለሁ ብሎ በግም ወስዶ ቢሰጠው ገንዘብም ጨምሮ ቢሰጠው ከወለድ ጋር አይገናኝም። ለምን አልጠየቀማ አበዳሪው ሰውዬ፣ ውላቸውም መሃል የለማ ይሄ ነገር። ይሄን በደንብ ያዙ። ስለዚህ የሪባ ጉዳይ ከባድ ጥንቃቄ ይፈልጋል። ሰዎች ግን ወደ ሪባ የሚገቡት መስመር ሊሰመርበት የሚገባው ስለ ዱንያ ያላቸው ከባድ ፍቅር ነው። ዱንያ በልኩ ካልተያዘች አደጋ ነው። ሰው ምን ይለዋል? አንተ እነንትና እንኳን ባጭር ጊዜ መጥተው ተተኩሰው የለው ይለዋል። ያለችን እቺን እኮ ብታስይዛት አነስተኛና ጥቃቅኖቹ ያበድሩሃል ይለዋል። አላህ ዝም ሊለው ይችላል ለመጀመሪያ ጊዜ። ከዛ ሞቅ ሲልለት ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን ለማለት እንጂ አላህ ሐላል ሆኖ አይደለም ያ ስራ እያለ እያለ እየተበደረ ሞቅ ብሎት በቃ executive ይሄንንማ ከቀረጥ ነፃ ብናስመጣው፣ እዚህ ጋር ደግሞ ኦሮሚያ እኮ መሬት ይጨበጨባል፣ እዛው ስጃው ለእንትኑ ይሄን ባጎርሰው ለእንትኑ ይሄን ባጎርሰው፣ ከገዛው በኋላ ይሄን ብሸጠው፣ ከዛ ደግሞ ብበደርበት ይሄን ለእስላማዊ ባንኩ ባስይዘው፣ ይሄ ነው አይደለም የወንድሞቻችን ወሬ። መጨረሻ ላይ ግን መጀመሪያ የተነሳባትን የጨረቃ ቤት ሁሉ ያስሸጡታል። መጨረሻው ይሄ ነው። የመጥፎ ነገር መጨረሻው መጥፎ እንጂ ጥሩ ይሆናል ወንድሞቼ? ጥሩ ይሆናል? አይሆንም። ወአክሉ ማሊል የቲም፣ የየቲሞችን ገንዘብ መብላት። የቲም በሚባለውም ጉዳይ አንድ ማስተካከያ ልንይዝ ይገባናል። እሱም 20 ዓመት ሞልቶት አንዱ ልጅ ይመጣና ምን ይላል? እኔ እኮ የቲም ነኝ ይላል። አንተ የቲም አይደለህም። የቲም ማለት አባት የሞተበት ነው። አባት ማለት አንተ ልጅ የልጅ ልጅ እስክትወልድ ድረስ አብሮህ የሚኖር አይደለም። ጉርምስና sperm እስክታይባት ጊዜ ድረስ በዛች ጊዜ ውስጥ ወይም ከዛ በፊት ሲሞት ብቻ ነው የቲም የምትባለው። ልክ ለአቅመ አዳም ስትደርስ፣ ሴቷም እንደዚሁ ለሂሳቧ ለመመዝገብ ስትደርስ ከየቲምነት እንወጣለን። አስለን የልመናም ስልት ነው። ልመናን በጣም ልንጸየፈው ይገባል። በቀጥታም ይሁን በተዘዋዋሪ። አንዳንዱ ሰው በተዘዋዋሪ ይነግርሃል፣ እኔ እኮ እንደዚህ ሆኖ ምናምን። ይሄ ጉዳይ ለማን ነው የሚነገረው? ነጋሪ ለማይፈልገው ለአላህ ብቻ። ከዛ ውጭ ልመናን ልንጠላ ይገባናል ወንድሞቼ። አንድ ልጅ በ30 ዓመቱ ስላለኝ ነው እኔ የቲም ነኝ አለኝ። ደንግጬ እንደዚህ ያየሁት። በ30 ዓመት የቲም አለ ወንድሞቼ። የየቲሞችን ገንዘብ መብላት በጣም አደጋ ነው። እሳት እንደበሉ ነው የሚቆጠረው ብሏል አላሁ Subhanahu Wa Ta'ala። ስድስተኛ ወተወሊ የውመ ዛሕፍ፣ ጦር ሜዳ ላይ ፊት ለፊት ከጠላት ጋር ተፋጦ ወደ ኋላ መሸሸት። ሰባተኛ ወቀዝፉ መሳደብ፣ አልሙሕሰናት ጥብቅ የሆኑ ሴቶችን፣ አልሙእሚናት አማኝ የሆኑ፣ አልጋፊላት ቦታው ላይ ጭራሽ የሌሉበትን እቺ እኮ አተራማሽ ናት እኮ ወንድ ሁሉ አያመልጣትም ምናምን እያሉ የሚያወሩ ሰዎች አሉ የሉ? ሌላም ቃል የሚጠቀሙት አለ አይደል? በብልግና ቀጥታ ብልግናውን አንስተው እንዲህ የሚሉ ሰዎች በሸሪዓ 100 ጅራፍ ነው የነሱ ምን ቅጣታቸው። ይኸው ከከባባድ ወንጀል ስለሆነ ሴቶችንም ይሁን ወንዶችን በሌሉበት በእኛ ሸሪዓ እኮ አራት ሰዎች መርፌና ክር ሲሆኑ ባይናቸው እስካላዩ ድረስ ወይ ይሄን ብልግና የሰሩ ሰዎች ሰርቻለሁ ብለው እስካልተናገሩ ድረስ ሶስት ሰዎች ሄደው እገሌና እገሌ ቤርጎ ሲገቡ አይተናል፣ አራት ሰዎች ራሱ ሄደው ፔንሲዮን ይዟት ሲገባ እኮ አይተናል ቢሉ በሩም ተቆልፎ ነበር፣ አብረው አድረው ነበር፣ እሺ አይተናል ግን ባይናችን ብርድ ልብስ ውስጥ ሆነው አይተናል ቢሉ ይገረፋሉ። አይደለም ጭራሽ በቦታው በሌሉበት አንዳንድ ሰዎች አሉ ተፈጥሯቸው ወንድ ሆኖ አሁን ከሴት ጋር ዝም ብሎ የሚያወራ ትክክል ነው ልላችሁ አይደለም። ሴትም ሆና ከመጣላት ጋር የምታወራ ይሄ ማለት ግን ዝሙቱን ፈጽመዋለች ማለት አይደለም። ሌሎች አሉ አያስችላቸውም። እቺ ያየችው ሁሉ ማያመልጣት እንደዚህ እንደዚህ ቃሉን ይጠቀሙታል። ይሄ በምናምን የሚጀምረው እሷ እኮ እንደዚህ ናት ይባላል። እንዲህ አይነት ሴቶችን በቦታው ላይ የሌሉበትን መናገር ራሱ ሚነል ከባኢር። 39ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يتقارب الزمان وينقص العمل ويلقى الشح ويكثر الهرج. قالوا: وما الهرج؟ قال: القتل القتل. متفق عليه. ከቂያማ ምልክቶች ውስጥ ነብዩ ሰለላሁ ዐለይሂ ወሰለም የሚከተለውን ደሞ ነገሩን። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። የተቃረቡ ዘማን ጊዜው እኮ በጣም ይቀራረባል። ይሄው አሁን ምልክቶቹን እያየን ነው። ጁምዓ ደርሶ ኹጥባውን፣ ቀኑን፣ ሻወር የወሰድንበትን ቦታ፣ የሳሙናውን አይነት ሁሉ ሳንረሳው ሌላ ጁምዓ ይመጣል። የአምናዋ ረመዳን የሞቱት ሰዎች ብቻ እንጂ መሃል ላይ የሚጠፉብን ከዛ ውጭ ቀኗን የት እንደሰገድናት ወቅቱ እንዲህ እየጠበበ እየተቃረበ እየተቃረበ እንዴ አዛን ያለው አሁን ዙሁር ነው የምንባባልባቸው ጊዜዎች ላይ ደርሰናል አልደረስንም? ምንም ሳንሰራ ማለት ነው። ስለዚህ የተቃረቡ ዘማን ጊዜ በጣም ከመሮጡ የተነሳ ይቀራረባል። አንድ ወየንቁሱ العمل የሚያሳዝነው ግን መልካም ስራ ይቀንሳል። መልካም ስራ ይቀንሳል። አላህ ይዘንልን። ይመሻል ይነጋል። እኛ ከአላህ ጋር ብዙ መልካሞች ሳይኖሩን ወንጀላችንን ሳናስምር ወንጀላችን ተከምሮ ወዩልቀ ሹሕ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስስትም በሰው ልጅ ላይ ደግሞ በጣም ይጨምርበታል፣ ይወድቅበታል። ሶሃባዎቹ እነ አቡበክርን ይመስል ሙሉ ንብረታቸውን ሰጥተዋል። እነ ዑመር ግማሽ ንብረታቸውን፣ ሌሎችም እንደዚሁ በአላህ መንገድ ላይ ኢንፋቅ ያደርጋሉ። ዛሬ ወንድሞቻችን እህቶቻችን አላህ ያዘነላቸው ሲቀሩ አላህ በጣም ሀብት ሰጥቷቸዋል። ስግብግብነቱ ግን የዛው ልክ ጨምሯል። ይሄ ሁሉ ከቂያማ ምልክት ውስጥ ነው። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወዩክሲሩ الحرج ሐርጅ ይበዛል አሉ። ቃሉ ሶሃባዎች አሉ ወመል ሐርጁ ምንድነው ሐርጅ ብለው ጠየቁ። ቃል የአላህ መልእክተኛ አሉ አልቀትሉ መገዳደል ነው፣ አልቀትሉ መገዳደል ነው አሉ። ተመልከቱ፣ በሚሳይል እኮ ተተኮሰና ይሄን ያህል ሰዎች ሞቱ፣ 4000 ሰዎች እዚህ ቦታ ተገደሉ። አሁን ይሄው አገራችን ውስጥ እንኳን በተከሰተው ጦርነት ወደ 500,000 ሰው ሞቷል ይባላል። 500,000 ወንድ በምንድን ነው የሚተካው? ወንድሞቼ በአገራችን አኗኗር ወንድ ነው አይደለም ቤቱን የሚያስተዳድረው? አንዱ ወንድ 10 ቤተሰብ፣ ከዛም እናቱ በህይወት ካለች አያቱ፣ ላጎቶቹ ልጆች ይሄም ቸግሮታል እያለ ገበሬም ቢሆን ከግብርናው አያችሁ አይደል የጦርነት አደጋው? ከዛ ችግር ይመጣል። ችግር ምንን ያመጣል? ሴቶቹ ያላቸው አማራጭ ምን ይሆናል? ሚበላ ሚጠጣ ፍለጋ ያን የተከበረ ሰውነታቸውን ለገበያ ያቀርቡታል። ዝሙት የሚስፋፋው ከጦርነት በኋላ ነው ወንድሞቼ። የሰላም ነገር ሁል ጊዜ ስትወገድ ነው አረ የሰላም ያለህ የሚባለው። እኛ ግን ሁል ጊዜ ዱዓ ልናደርግ ይገባል። ሰላም ከሌለ ወንድሞቼ ሐጅ የለም። ሰላም ከሌለ ጀማዓ ሰላት የለም። ሰላም ከሌለ ይሄው ከቦታ ቦታ መንቀሳቀስ ይቻላል እንዴ? አሁን የዛሬዋን እሁድ ወደ ክፍለ ሀገር ልንሄድባት ነበር ከፊሎቻችን። ለምን ቀረን? ይሄው በየቦታው እስር አለ፣ ሰላም ጠፋ አይደለ? ስለዚህ የሰላምን ነገር ወንድሞቼ ከልብ ዱዓ እናደርግበት። ነብዩ ሰለላሁ ዐለይሂ ወሰለም ይሄው ነግረውናል። ከቂያማ ምልክቶች ውስጥ አንዱ እርስ በእርስ መገዳደል እንደሚበዛ ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 40ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لو يعلم الناس ما في النداء والصف الأول ثم لم يجدوا إلا أن يستحموا عليه لاستحموا ولو يعلمون ما في التهجير لاستبقوا إليه ولو يعلمون ما في العتمة والصبح لأتوهما ولو حبوا متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃል እንዲህ አሉ፣ ለው ያዕለሙ ናስ ሰዎች ቢያውቁ ኖሮ ማ ፊ ኒዳእ አዛን የሚያስገኘውን አጅር ቢያውቁ ኖሮ ወሰፊል አወል የመጀመሪያ ሰልፎች ላይ ሰላት ላይ መገኘት የሚያስገኘውን አጅር እኮ ቢያውቁ ኖሮ ثم لم يجدوا ከዛም ባያገኙ አማራጭ ባይኖራቸው ኖሮ ኢላ አየስተሂሙ አለይህ እጣ ተጣጥለው እንጂ አወል ሰፍ መሆን እንደማይችሉ እጣ ተጣጥለው እንጂ አዛን ማድረግ እንደማይችሉ ቢያውቁ ኖሮ ለስተሃሙ እጣ ይጣጣሉላት ነበረ፣ ጉዳዩዋ ወሳኝ ስለሆነች። ወለው ያዕለሙን ቢያውቁ ኖሮ ማ ፊ ተህጂሪ ለስተበቁ ኢለይህ ማልዶ በጊዜ መስጂድ መገኘት ያለውን ደረጃ ቢያውቁ ኖሮ እኮ ይሽቀዳደሙለት ነበር። ወለው ያዕለሙን ቢያውቁ ኖሮ ማ ፊል ዓተመቲ በኢሻ ሰላትና ወሱብሕ በሱብህ ሰላት መካከል በእነዚህ በሁለት ወቅቶች ያለውን ከባድ ፈድል ቢያውቁ ኖሮ ለአተውሁማ እነዚህን ሁለት ወቅቶች ይመጧቸው ነበር። ወለው ሐብወን ማለት በቂጣቸው እየተንፏቀቁም ቢሆን ይመጧቸው ነበረ፣ እግር እንኳን ባይኖራቸው ኖሮ። አተህጂር አተብኪር፣ አተህጂር የተባለው እላይጋ ማልዶ መምጣት፣ አተብኪር በጊዜ መስጂድ መገኘት ማለት ነው። አልዓተመተ ወሱብሕ ደሞ ተብለው እላይ የተቀመጡት ማንና ማን ናቸው? ሰላተ ልዒሻ ወልፈጅር፣ ዒሻና ፈጅር ናቸው። ስለዚህ አልዓተማ የተባለው ኢሻ ነው፣ ሱብሕ የተባለው ደግሞ ፈጅር ነው። 41ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا أقيمت الصلاة فلا تأتوها تسعون وأتوها تمشون عليكم السكينة فما أدركتم فصلوا وما فاتكم فأتموا متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ፣ ኢዛ ኡቂመት ሰላት ለሰላት ኢቃም በተደረገ ጊዜ ፈላ ተእቱሃ አትምጡ ወደ ሰላት ተስዓውን እየሮጣችሁ ወደ ሰላት አትምጡ፣ ወእቱሃ ነገር ግን ወደ ሰላት ኑ ተምሹን እየተራመዳችሁ ኑ፣ አለይኩሙ ሰኪነቱ አደራችሁን በመረጋጋት ላይ ፈማ አድረክቱም የደረሳችሁበትን ፈሰሉ ስገዱ፣ ወማ ፋተኩም ያመለጣችሁን ደግሞ ፈአቲሙ ሙሉ። ኢማሙ ሙስሊም በጨመሩት ደግሞ ምን የሚል አለ? አንድ ሰው ለሰላት ገና ከቤቱ ሲወጣ ሰላት ላይ እንዳለ ነው ይላል። ስለዚህ መቻኮል አያስፈልግም። ከመቻኮል የተገኙ ስህተቶች ምን ሆነው አግኝተናቸዋል? ሰላት ኹሹዕ ማለት ምን ማለት ነው? ተፍሲሩ እንቅስቃሴ ሐረካ አለማብዛትና ሰላት ላይ በስነ ስርዓት መቆም ባለብን መንገድ መቆም ነው አይደለ? ሰዎችን ታያቸዋለህ። ኢማሙ ወቲኒ ወዘይቱን ብሎ ሲጀምር ገና መስጂድ ውስጥ ከገቡ ሩጫ ይጀምራሉ። መንገድ ላይም እየሮጡ ነው የሚመጡት። ከዛስ ጫማቸውን ወርወር ወርወር ያደርጉና ልክ ሩኩዕ ላይ ከደረሱበት ይነሳል ብለው ከገመቱ ምን ያደርጋሉ? ተክቢረተል ኢህራምን አላሁ አክበር ይሉና ቀጥታ ወደ ሩኩዕ ይወርዳሉ። ምን እንጣሉ እዚህ ጋር ወንድሞቼ? የሩኩዕ ተክቢራ ወደቀች አልወደቀች? ወደቀች።
ይሄው አንድ ነገር ተጣለ ማለት ነው። ስለዚህ እኛ ጌታችንን እንዴት ማምለክ እንዳለብን እኛ አይደለንም ደንጋጊዎቹ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄው በዚህ ደረጃ ወርደው እያስተማሩን ምን አሉ? ኢቃም ስትባል ፈጥናችሁ አትምጡ አሉ። መጀመሪያውን ነበር ቀድሞ መዘጋጀት። ከዛ ውጭስ የደረስክበትን ነው እንድትሰግድ የታዘዝከው። ሰላት ከተቆመች በኋላ ኢቃም ከተባለ በኋላ ፈላ ተእቱሃ ተስአውን እየፈጠናችሁ አትምጧት፣ እየሮጣችሁ ወእቱሃ ተምሹን በእርምጃ ኑ፣ አለይኩም ሰኪና አደራችሁን ተረጋጉ፣ ፈማ አድረክቱም የደረሳችሁበትን ፈሰሉ ስገዱ፣ ወማ ፋተኩም ያመለጣችሁን ፈአቲሙ ሙሉት። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 42ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لا يزال قلب الكبير شابا في اثنتين في حب الدنيا وطول الأمل متفق عليه። ቡኻሪና ሙስሊም ተስማምተው ዘግበውታል። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ የዛሉ ከመሆን እኮ አትወገድም፣ ቀልቡል ከቢር የትልቅ ሰው ልብ እኮ ከመሆን አትወገድም፣ ሻበን ወጣት ከመሆን አትወገድም። አካሉ ቢያረጅም ልቡ ግን ወጣት ከመሆን አትወገድም። ፊትነተይን በሁለት ጉዳዮች ላይ በምንና በምን? ፊ ሑቢ ዱንያ ዱንያን በመውደድ ላይ ሰውየው አይኑ ቢጠፋ በዱላ ቢሄድ አቅሉ ብቻ ትስራ እንጂ ለዱንያ ያለው ፍቅር የወጣቶች አይነት ፍቅር ነው። ልቡ የወጣት ትሆናለች። ወጡሊል አመል እኖራለሁ ሚል ተስፋ ስላለው ደግሞ ሐጅ ለምን አትሄድም? የሚቀጥለው ዓመት እሄዳለሁ። ይሄን ለምን አትሰጥም? እቺ ዕቃ import ያረኳት ትግባና። እንዲህ ለምን አትሰራም? እቺኛዋ ቢዝነስ ትሳካልኝና። እንዲህ ለምን አትፈጽምም? ልጄን ድሬ እሞታለሁን የሚያስብ ልብ አይደለም ያለን። ሶሃባዎቹ ግን አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ በጣም ትንሽ ከሚባሉት ከወጣት ሶሃባዎች ውስጥ ነበር። ጂሃድ ሁሉ ተከልክሏል ልጅ ነህ በሚል። እሺ ምን ሆነ? ምን አደረገ? ነቢዩ ሰለላሁ ዐለይሂ ወሰለም كن في الدنيا كأنك غريب أو عابر سبيل፣ ዱንያ ላይ ስትኖር እንደ እንግዳ እንደ ተጓዥ ኑር አሉት። وكان ابن عمر يقول እሱ በተራው ለሌሎች ምን ይል ነበረ? እቺን ሐዲስ እስቲንባጥ አድርጎ إذا أمسيت فلا تنتظر الصباح፣ ካመሸህ ማንጋትን አትጠብቅ፣ አነጋለሁ አትበል። ካነጋህ አመሻለሁ አትበል። በጤንነትህ ሆነህ በበሽተኛነት ጊዜ ላለው ጉዳይ ስራ፣ በህይወት ሆነህ ከሞት በኋላ ለሚያጋጥምህ ቀን ተዘጋጅ። ይሄ ነው እውነተኛ ልብ ማለት። ይሄው እዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ላ የዛሉ ቀልቡል ከቢር የትልቅ ሰው ልብ እኮ ሻበን ወጣት ከመሆን አይወገድም፣ በልቡ ማለት ነው። ፊትነተይን በሁለት ጉዳይ في حب الدنيا ዱንያን በመውደድ وطول الأمل ምኞትን በማስረዘም። 43ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لا يشير أحدكم على أخيه بالسلاح فإنه لا يدري لعل الشيطان ينزع في يده فيقع في حفرة من النار متفق عليه። ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ ዩሺሩ አይጠቁም፣ አሐዱኩም ከእናንተ ውስጥ አንዳችሁ አላ አኺህ ወደ ወንድሙ አይጠቁም። በምን? ቢስላህ በመሳሪያ በጩቤ በሽጉጥ በጦር አለ በሚል ነገር ወደ ወንድሙ አይጠቁም። ሆን ብሎ ነው ያሉት እዚህ ሐዲስ ላይ ግልጽ ነው አይደል? ለቀልድ እንኳን ቢሆን አይጠቁም። ሆን ብሎማ እሱ ራሱን የቻለ ሁክም አለው። ፈኢነሁ ነገሩ እኮ ላ የድሪ አያውቅምና ለዓለ ሸይጣን ሰይጣን እኮ የንዚዑ ፊ የዲህ ከእጁ ላይ ሊያሳስተው ሊጠቁምበት ይችላል፣ ሊያባርቅበት ይችላል። ፈያቃኡ በዚህ ምክንያት ይሄ ግለሰብ ወደ ወንድሙ ቢላዋውን የጠቆመ ጦርን የጠቆመ የተቀባበለ ሽጉጥ የሚሆን ሽጉጥን ብሎ እንደዚህ ያደረገ ሰው ወደ ወንድሙ ሸይጣን አሳስቶት ከእጁ ላይ ነጥቆት ቢተኮስ ስለቱ ቢወጋ ፈየቃኡ ይወድቃል እኮ ፊ ሑፍረቲ ሚነ ናር በዚህ ተግባሩ እኮ ጀሃነም መግቢያ ይሆነዋል። ወንድሞች አያችሁ ጥንቃቄ እንደሚያስፈልግ። አንዳንድ ሰዎች መሳሪያ ወይ ሞተር ሳይክል ወይ መኪና ይዘው ምን ያደርጋሉ?
ይሄ ፍሬም ፍሪ ሲሆኑ እንደዚህ እንደዚህ ስታደርገው ሰው አስደነግጣለሁ ብለህ ማሽን ማሽን ነው አይደለም ወንድሞቼ? ሳት ብለህ ወንድምህን ብትገጨውስ? ሰይጣን አሳሳተኝ ይሰራል በዚህ ቦታ። ነቢዩ ሰለላሁ ዐለይሂ ወሰለም ይኸው በዚህ ሐዲስ ምን አሉ? ሸይጣን ሊያሳስት እንደሚችል የሆነ ነገር ሊነካካህ እንደሚችል ጠቆሙ። ግን ሸይጣን አሳስቶ ወንድምህን ብትገለው፣ አይኑን ብታጠፋው፣ ጥርሱን ብታወልቀው፣ ብትገለው፣ አንድ ነገር ቢደርስበት ተጠያቂው ግን አንተ እንጂ ሸይጣን አይደለም። ስለዚህ ይኸው هذا من الأدب። እሺ ወንድሞቼ ይሄ እንዲህ ከሆነ በተጨባጭ አስተካክሎ አልሞ አፋር እያለፈ ነው፣ አፋር ነው ይሄ እባክህ በለው፣ ኢሳ መጣ ኢሳ በለው፣ ኦሮሞ ነው ግደለው፣ ሶማሌ ነው ግደለው የሚባባሉት ምን እንበላቸው ነው ጥያቄ። አሁን እዚህ ጋር ነው ጥያቄ። የጀሃነም ለመሆናቸው ጥርጥር አለ ወንድሞቼ? በቃ ሰው እንዴት በእሳት ይቀልዳል? ላኢላሃ ኢላላህ ያለን ሰው እንዴት እንደ ኢላማ እንዴት ይታያል? እንደው አይነ መስራቱ ራሱ ማለት ላኢላሃ ኢላላህ ያለ ወንድምህን ካንተ ዘር ስላልሆነ በመሳሪያም ይሁን በሰይፍም ይሁን ኩሉ ሙስሊሚን አለል ሙስሊሚ ሐራሙን ኢርዱሁ ወማሉሁ ወደሙሁ። ሙስሊም በሙስሊም ላይ ሐራም ነው። ምኑ ኢርዱሁ ማለት ክብሩ ነው። ሚስቱን ቀና ብለህ ማየት አልተፈቀደልህም። አይደለም አገር ተረበሸ ብለህ እሱን ላኢላሃ ኢለላህ ያለ ወንድምህን አቁመህ እዛው ፊት ለፊቱ ልትደፍርበት ቀርቶ የሰው ሚስት እኮ ቀና ተብሎ አይታይም። ቀና አይደለም ወንድምህን አቁመህ ነገ አላህ አንተን ስንት ሺህ ዓመት ያቁምህ? 50,000 ዓመት የሚቆምበት ቀን አለ የለም? ቂያማ ላይ ወንድሞቼ። ይሄ ሁሉ ያመጣው ምንድነው? ከዲን መራቅ። ኦሮሞ በኦሮምኛ፣ አማራ በአማርኛ፣ ትግሬ በትግርኛ፣ ስልጤው በስልጥኛ፣ ሁሉም በየቋንቋው የሙስሊምን ክብር ሊያስተምር ይገባዋል። ሙስሊም የተከበረ እንደሆነ ደሙ፣ ክብሩ፣ ገንዘቡ ሊዘረፍ እንደማይገባው። ነገር ግን ዛሬ ያለንበት ነገሮች ተገላብጠው መስጂድ አካባቢም የሚወራው ሌላ ነው። ኢማሙ ዘሩ ምንድነው? ከኛ ዘር የለም ወይ የሚባልበት ዘመን ላይ ደርሰናል። ለማሰገድ ሰላት በኦሮምኛ ተሰግዶ ያውቃል ወንድሞች? ሰላት በአማርኛ ተሰግዶ ያውቃል? ሰላት በስልጥኛ በጉራግኛ ተሰግዶ ያውቃል? የሚሰገደው በምንድን ነው? በአረብኛ ነው አይደል? በወረደበት ቋንቋ። ስለዚህ ኢማሙ ከኛ ዘር አይደለም ወይ? ሙአዚኑ አዛን በምን ቋንቋ ነው የሚባለው ወንድሞች? በጀነቱ ቋንቋ አይደለ? እኛ ጋር ግን ያለው በሽታ ሌላ ነው። ደግሞ ይሄን ይዘን ከጠላት ነፃ እንወጣም ወይ እንላለን። እንዳትጠራጠሩ፣ የሙስሊሙ ጠላት የእስልምና ጠላት ቁጥር አንዱ ራሱ ራሱን ወደ እስልምና ያስጠጋው እንጂ የውጭ ኃይሎች መቼም መቼም ቢሆን እኛን ሊያጠቁን አይችሉም። ይሄን ደግሞ የመሰከሩት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ጌታዬን ሶስት ነገር ለመንኩት አሉ። ሁለቱን እሺ ያለኝ አንዱን እምቢ ያለኝ አሉ። እሺ ካላቸው ውስጥ አንዱ ምንድነው? የውጭ ጠላቶች በአንድነት እንዳያጠፏቸው እሺ ያለኝ አሉ። የውጭ ጠላት እኛን አያጠፋን። ይኸው መጥፊያችንን እያየኸው ነው። ኢማሙ አማራ ከሆነ ምክትሉ ኦሮሞ ካልሆነ ከትግሬስ የለም ወይ? ሁሉም በየክልሉ ምን ያስባል? አማራ ክልል ከሆነ ደግሞ ኦሮሞ ምን ያደርጋል ይልሃል። ዲን ያዝ እንጂ ይባላል። በዲን ይብለጠን እንጂ እኛን ሊያሰግደን ሊመራን የሚገባው ማን ነው? እውቀት ያለው ትልቅ የሆነ አላህን ፈሪ ሁሉን መቻል የሚችል ሰው ነው አይደለ? ያለንበት ግን ሌላ ነው ወንድሞቼ። አላህ ይዘንልን። 44ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لأن يحتطب أحدكم حزمة على ظهره خير له من أن يسأل أحدا فيعطيه أو يمنعه متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ሊአን የህተጢበ አሐዱኩም ሁዝመን ከእናንተ ውስጥ አንዳችሁ እኮ እንጨት ሰብስቦ ቢያስር ይሻለዋል። አላ ظهሪህ ከዛም ደግሞ ያ የሰበሰበውን ማገዶ በጀርባው ቢሸከም ይሻለዋል። ኸይሩን ለሁ ለሱ እኮ በላጩ ነው። ሚን አን የስአለ አሐደን ሰዎችን ሳንቲም ከሚለምን ገንዘብ ስጡኝ ከሚል እንጨት ጫካ ሄዶ ሰብስቦ ለቅሞ በጀርባው ተሸክሞ እሱን የሚሸጠው ይሻለዋል ለሱ። ፈዩዕጢየሁ አው የምነዑ ሰዎች ሰጡትም ከለከሉትም ለሱ በላጩ የትኛው ነው? እንጨት ተሸክሞ መሸጡ ነው። ምን ሊባል ስለሚችል ነው ነብዩ ሰለላሁ ዐለይሂ ወሰለም ፈዩዕጢየሁ አው የምነዑሁ ያሉት? አንድ ሰው ለምሳሌ ካልተሰጠው ምን ይላል? ወይኔ ለምኝ አልተሰጠኝም አይደለም ጥያቄው።
ሰጡህም ላንተ ግን ክፉ ነው መለመን፣ ላንተ የሚሻል ሰርተህ መብላትህ ነው። እዚህ ጋር ግን ልመናን ሸሪዓ በዚህ ደረጃ አግዝፎ ሲከለክለው የተቻሉበት ቦታዎች አሉ። ሰውየው ሙሉ ለሙሉ አቅም ከሌለው ካለበት ችግር ያለችው ገንዘብ በምንም መልክ ሊወጣት ማይችላት ከሆነ ራሱም ሊለምን ይችላል። ምስክር ደግሞ ሊሆኑት የሚችሉ ሰዎች እኛ ይሄ ሰውዬ ችግር ላይ ወድቋል እንመሰክራለን ብለው ሊለምኑለት ይችላሉ። ጥያቄው ግን ባለንበት ዘመን አንድ ጊዜ የልመናዋ በር ትከፈታለች አይደለ? ልመና ላይ የገቡት ሰዎች በቃኝ ሀጃዬም ሞልቶልኛል አመሰግናለሁ አይሉም። አብዛኛዎቹ ታክስ የሌለው ብር አይደል ዝም ብሎ የሚገባው በአካውንት፣ ከዛ እንዴት ብለው ያቆሙት? ጉዳዩ እኮ አልቋል። ለሕክምና ከሆነ ሰውየው ሞቶ ሊሆን ይችላል። አካውንቷ ግን እገሌ ስለሞተ በቃ ከዚህ በኋላ አታስገቡ አይባልም። አሁንም ዝም ብሎ ይገባል። በቃ ይሄ በፍጹም ነውር ነው። የሰው ብር የሰው ነው። ልመናን በጣም ልንጸየፍ ነው የሚገባው። 45ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لقد هممت أن آمر بالصلاة فتقام ثم أخالف إلى منازل قوم لا يشهدون الصلاة فأحرق عليهم متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ለቀድ ሀመምቱ በእርግጥ እኮ አሰብኩኝ፣ አን አሙረ ላዝ፣ ቢሰላቲ ቱቃም ሰላት ኢቃማ እንዲደረግላት ላዝ ወሰንኩኝ፣ ኢቃም እንዲደረግ። ከዛስ ثم أخالف እኔ ደግሞ ከዛ ልጻረር ፈለግኩኝ፣ ኢላ መናዚል ቀውሚን እዚህ ሌላ ኢማም ተክቼ ወደ ሰዎች ቤት ልሄድ ፈለግኩኝ። ወደ እነማን? ላ የሽሃዱነ ሰላት ሰላትን ጀማዓ ማይመጡ የሆኑ ሰዎች ቤት ልሄድ ወሰንኩኝ። ይሰግዳሉ ቤታቸው ሆነው ግን ሰላተል ጀማዓ አይመጡም። የአላህ መልእክተኛ ምን አሉ? ፈኡሐሪቀ ዐለይሂም እነሱን እሳት ልለኩስባቸው። እሺ ሰላት ጨርሶ ማይሰግደው ሰው ወንድሞቼ፣ በሳምንት ጁምዓ ብቻ የሚሰግደው ሰው፣ እነዚህ እኮ ሰላት ይሰግዳሉ ግን ጀማዓ አይመጡም። ቤታቸው በመስገዳቸው ብቻ የአላህ መልእክተኛ ምን አሉ? ኢቃም እንዲባል ወሰንኩኝ አሉ። ኢቃም ተብሎ ሌላ ኢማም ተክቼ ቤት ውስጥ ሰላት ወደሚሰግዱ ጀማዓ ወደማይመጡ ሰዎች ቤት ሄጄ እሳት ልለኩስባቸው ወደድኩ አሉ። አላህ ይዘንልን። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 46ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ليس صلاة أثقل على المنافقين من الفجر والعشاء ولو يعلمون ما فيهما لأتوهما ولو حبوا متفق عليه. ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ለይሰ ሰላቱን ከባድ ሰላት እኮ የለችም፣ አስቀለ ዐለል ሙናፊቂን በአስመሳዮች በመናፍቃን ላይ ከባድ ሰላት እኮ የለችም፣ አላህ ከኒፋቅ ይጠብቀን። ሚነል ፈጅሪ ከፈጅር ሰላትና ወልዒሻ ከዒሻ ሰላት የበለጠ፣ ወለው ያዕለሙን ቢያውቁ ኖሮ ማ ፊሂማ በሁለቱ ሰላቶች መሃል ወይም በሁለቱ ሰላቶች ውስጥ ያለውን ደረጃ ቢያውቁ ኖሮ ለአተውሁማ ይመጧቸው ነበር። ወለው ሐብወን በቂጣቸው እየተንፏቀቁ መሬት እየዳሁም ቢሆን ይመጧቸው ነበረ። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ነብዩ ሰለላሁ ዐለይሂ ወሰለም ዒሻ ሰላትን በጀማዓ የሰገደ ሰው ግማሽ ሌይል እንደቆመ ይቆጠርለታል ብለዋል። ፈጅር ሰላትን በጀማዓ የሰገደ ሰው ሙሉ ሌሊቱን እንደቆመ ይቆጠርለታል ብለዋል። በሌላ ሐዲስ ደግሞ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይውላል ብለዋል። አደራ የሰላትን ነገር እንዳንዘናጋ። 47ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما من يوم يصبح العباد فيه إلا ملكان ينزلان فيقول أحدهما: اللهم أعط منفقا خلفا ويقول الآخر: اللهم أعط ممسكا تلفا متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ማሚ የውሚን አንድም ቀን እኮ የለም ዩስቢሑ ልዒባዱ ፊህ በዛ ቀን ውስጥ ባሪያዎች የሚያነጉበት የሆነ ንጋት ላይ ኢላ መለካኒ ሁለት መላኢካዎች የንዚላኒ ወደዚህ ምድር የሚወርዱ ቢሆን ፈየቁል ይላሉ እነዚህ ሁለት መላኢካዎች ፈየቁሉ አሐድሁማ ከሁለቱ አንዱ እኮ ይላል اللهم አላህ ሆይ أعط ስጥ منفقا በአንተ መንገድ ላይ ገንዘቡን ለሚሰጥ ሰው خلفا ምትኩን ስጠው፣ ባርክለት፣ ያወጣውንም ተካለት ይላል። ويقول الآخر ሌላኛው መላኢካ ደግሞ ይላል اللهم አላህ ሆይ أعط ስጥ ممسكا ጨባጭ ቋጣሪ የሆነን ሰው تلفا ጥፋትን ስጠው፣ አጥፋበት ንብረቱን ይላል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። እንግዲህ ከመላኢካዎች ውስጥ ወይም በመላኢካዎች ማመን ውስጥ ምን እንይዛለን? ብዙዎቹም በስራቸው ነው አይደል ምንዘረዝራቸው። ሁለት መላኢካዎች ይሄ ስራ በየቀኑ የተመደቡ የስራ ድርሻቸው ይሄ ሆኑ እንዳሉና ለሚሰጥ ስጥ እያሉ አላህ እንደሚለምኑ ከዛ የነሱ ዱዓ ተቀባይነት አለው የለው? ተቀባይነት አለው። ስለዚህ ገንዘቡ እንዲባረክለት እንዲጨምርለት በሐላሉ የፈለገ ሰው በአላህ መንገድ ላይ ሁልጊዜ ገንዘቡን ኢንፋቅ ያደርግ። 48ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال يقول الله تعالى ما لعبد المؤمن عندي جزاء إذا قبضت صفية من أهل الدنيا ثم احتسبه إلا الجنة رواه البخاري. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። የቁሉ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ማ ሊዐብዲል ሙእሚን ለኔ ለባሪያዬ እኮ ዒንዲ እኔ ዘንድ ጀዛኡን ምንዳ እኮ አለው ኢዛ ቀበጥቱ ሰፊየህ ወዳጁን በወሰድኩበት ጊዜ ሚን አህሊ ዱንያ ከዱንያ ባልደረባዎቹ ውስጥ ከሚስቱ ከልጁ ከሚወዳቸው ከጓደኞቹ ውስጥ እኮ አልወስድበትም። ثم احتسبه ከዛም ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን ኢና ሊላህ እኛ እኮ ለአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን፣ ለአላህ የሰጠው አለው ለአላህ የወሰደውም አለው እኮ አይልም። ኢለል ጀና ጀነትን በመነዳው እንጂ እኮ ሌላ ምንም አይነት ምንዳ የለውም። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ መላኢካዎችን ይጠይቃቸዋል። ምን ሲል ባሪያዬ የሚወደውን ስትወስዱበት ምን አለ? እያወቀ ነው የሚጠይቃቸው። አመሰገነህ፣ ወስተርጃ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ ሚል መልስ መላኢካዎቹ ሲሰጡት አላህ ምን ይላል? ጀነት ላይ ቤት ገንቡለት፣ የቤቱንም ስም በይተል ሐምድ የምስጋና ቤት ብላችሁ ጥሩት ይላል። 49ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال يأتي على الناس زمان لا يبالي المرء ما أخذ منه أمن الحلال أم من الحرام رواه البخاري. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። የእቲ ይመጣል አለናሲ በሰዎች ላይ ዘማኑን ወቅት እኮ ይመጣል ለወደፊቱ ላ ዩባሊ ልመርኡ አንድ ግለሰብ እኮ በፍጹም አይጨነቅም። ማ አኸዘ ሚንህ ዱንያን በተመለከተ ሚሰበስባትን እኮ ምን እንደሆነች እንኳን አታስጨንቀውም። አሚነል ሐላል ከሐላል ነው ወይ ይህችን ገንዘብ ያገኘኋት፣ አም ሚነል ሐራም ከሐራም ነው ወይ ያገኘኋት ምትለው አታሳስበው። እንዲህ አይነት ወቅት ይመጣል አሉ። አላህ ነጃ ይበለን። ረዋሁ አልቡኻሪ ኢማም አልቡኻሪ ዘግበውታል። በተለይ ባለንበት ዘመን አንድ ነገር ፈትዋ ተሰጠ፣ ያ ነገር ሐራም መሆኑን ሰዎች የዛሬ 5-6 ዓመት ካወቁ በኋላ ያቺው ጉዳይ ስሟን ቀይራ ስትመጣ አሁንም ይገቡባታል። ለምሳሌ Gold Quest የሚባል ነገር ድሮ መጥቶ ነበር። አንድ ሰው ይሆናል ባለቤቱ፣ ሰዓት እንሰጥሃለን የወርቅ ይሏቸዋል። አንተ በስርህ ባስገባኸው ሰው ልክ ኮሚሽን ይኖርሃል። ምንሰጣቸው ነገሮች አሉ። የኮሚሽን ስራ ነው። ኔትወርኩ እየበዛ ሲሄድ boss ትሆናለህ፣ big boss ትሆናለህ ይሏቸዋል። መግቢያ አለ ብለው ያን ከፍለው ይገባሉ። ከዛስ እታች ያሉት ሰዎች ጋር ሲደርስ ተመዝጋቢ ሲያጡ እታች ያሉት ይከስራሉ። ንግድ ማለት በሸሪዓችን ምንድነው? ትገዛለህ አይደለ? ከዛስ ትሸጣለህ። ምንነቱ በሌለ በማይታወቅ ነገር ላይ ሽያጭ አለ እንዴ? ይሄ ሐራም መሆኑ በሰፊው ተነገረ። መንግስትም ይሄን ድርጅት አጭበርባሪ በሚል ዘጋው። ሌላ ድርጅት መጣ፣ ሁለተኛ ቲያንሺ ደግሞ የሚል መድኃኒት የሚሸጥ፣ መድኃኒት ነው የምንሸጠው። ምን አይነት መድኃኒት? ታመምክም ካንሰርም ታመምን ዋናው መታጠብ ነው ያለብህ፣ shake የሚባል አለ ይለዋል። ምንድነው shake ስትል ትወስደዋለህ ለ3 ቀን አስቀምጦ ምን ብሎ ያጥባሃል ውስጥህን ይለዋል።
ከዛ አሁንም ስሙን ይቀይራል። አሁን ደግሞ ወጣቶቻችን የተፈተኑበት ምን የሚል ነው? ቢትኮይን የሚል ደግሞ መጥቷል። ኢንተርኔት ላይ ያለ ምንድነው ቢትኮይን? መንግስታት ዓለም ላይ ያሉት እንዳሉ ይታወቃል አይደለ? የሀገር መሪዎች ናቸው። መንግስታት የማያውቁት ገንዘብ ማን ነው ባለቤቱ አይታወቅም። ኢንተርኔት ላይ ያለ ነው። ዛሬ ሂሳቡ ጨምሯል ይባላል። ምንድነው ያስጨመረው አይታወቅም። ነዳጅ ተወዶ ነው ወይ ጦርነት ተነስቶ ነው ወይ አይታወቅም። በአንድ አዳር ከበሩ፣ በአንድ አዳር ከሰሩ፣ ይሄን ያህል ሆነን ውጭ ሀገር እኮ የሆነ ቦታ ሄደህ ዕቃ መግዛት ትችላለህ። ወንድሞቼ ገንዘብ እንዴት እንደሚገኝ ጠንቅቀን ልናቅ ይገባናል መጀመሪያ። ኸይር። ስለዚህ የከስብ ጉዳይ በጣም ጥንቃቄ ይፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ወቅት እንደሚመጣ ተናግረው ነበር። ሰዎች የሚሰበስቡትን ገንዘብ ሐራም ነው ወይ ሐላል ነው ወይ የሚለው አያሳስባቸውም ብለው እቺን ሐዲስን ጨምር። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال عجب الله من قوم يدخلون الجنة في السلاسل رواه البخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። አጂበላህ አላህ እኮ ተደነቀ ተገረመ፣ ሚን ቀውሚን በሰዎች፣ የድኹሉነ አልጀና ጀነት የሚገቡ የሆነ፣ ፊ ሰላሲል በሰንሰለት ተጠፍረው ጀነት በሚገቡ ሰዎች ተገረመ። እነማን ናቸው? ይኸው ታች ጋር ማብራሪያ አለ አይደል? አልሐዲሱ የሽመሉ ይሄ ሐዲስ እኮ ይይዛል ማንን? አልካፊር ከሃዲ የሆነን ሰው፣ ዩሰሩ ይማረካል፣ ثم يسلم ከተማረከ እጅ ከሰጠ በኋላ ይሰልማል። እሺ ይሄ ሰውዬ በምን መልክ ነው ጀነት የገባው? መጀመሪያ ከሃዲ ነበር አይደል? ሲታሰር በሰንሰለት ታሰረ አልታሰረም? የጦር ምርኮኛ ሆኖ ከዛ ባሪያ ይሆናል አይደል? ሲሰልም ምን ይሆናል? ነፃ የሚያወጡ ሰዎች ነፃ ያወጡታል። ነፃም ቢወጣ ባይወጣ በእስልምናው የተነሳ በሰንሰለት ታስሮ ምን ተደረገ? ጀነት ገባ አይደለ? አው ወይንም ደግሞ መን ዩጅዘቡ ኢለል ሐቂ ጀዝበን የሸሪዓ አገር ይሆንና መጠጥ ክልክል ነው፣ ዝሙት ክልክል ነው። ሰውየው ግን ሊሰራው የሚፈልግ ነገር ይሆን ነበር። ለምሳሌ የሸሪዓ አገር ሆኖ በቁጥጥር ተይዞ ሰውየው መጥፎ ነገር እንዳይሰራ ተደርጎ የመጥፎ ነገር ወንጀሉ ቆመለት። እሱ ግን በልቡ ነበር። ከሆነ ጊዜ በኋላ ይሄንን ነገር ተወ፣ በቃ ሲያጣው ይተወዋል። ወደ ቀጥተኛው መንገድ ሲመጣ መን ዩጅዘቡ ኢለል ሐቂ ጀዝበን ወደ ሐቅ መጎተትን መታሰርን ታስሮ የሚገባ ሰው። ይሄ ሐዲስ ይሄንን መልእክት ነው የሚይዘው። ኢንሻአላሁ ተዓላ ከ51ኛው ሐዲስ እናነሳለን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.